ድሬቲዩብ ሚዲያ በጥቅምት 29 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ሹመት ጥያቄ አስነሳ። የጠቅላይ ሚኒስትር የፕሬስ ሴክሬታሪ ሆነው መሾማቸው ሰኞ ጥቅምት 26 ቀን 2011 ዓ.ም በይፋ የተገለጸው ወይዘሪት ቢለኔ ስዩም ሹመት ጥያቄ አስነስቷል። ወይዘሪት ቢለኔ እንደ አውሮፓውያን አቆጣጠር በ2014 በእንግሊዝኛ ቋንቋ Transformative Spaces በሚል ርዕስ በጻፉት መጽሐፋቸው መግቢያ ላይ በትውልድ ኢትዮጵያዊ ቢሆኑም ዜግነታቸው ግን ካናዳዊ እንደሆነ ገልጸው ነበር። የመጀመሪያዋ የጠቅላይ ሚኒስትር ጽሕፈት ቤት ቃል አቀባይ ሆነው የተሾሙት ወይዘሪት ቢለኔ በካናዳዊ ዜግነት ምክንያት ሹመታቸው የሕግ ጥሰት እንዳለበት ለማወቅ ተችሏል። አዋጅ ቁጥር 270/1994 የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በትውልድ አገራቸው የሚኖራቸውን መብት ተጠቃሚነት ለመወሰን በወጣው ሕግ መሰረት ማንኛውም የውጭ ዜግነት ያለው ትውልደ ኢትዮጵያዊ በማናቸውም የአገር መከላከያ፣ የአገር ደህንነት ወይም በውጭ ጉዳይና መሰል የፖለቲካ የመንግስት መስሪያ ቤቶች በመደበኝነት ተቀጥሮ መስራት እንደማይችል ተደንግጓል ይላል። በዚህም አዋጅ መሰረት በጠቅላይ ሚኒስትር ጽሕፈት ቤትም እንደ አንድ ወሳኝ የፖለቲካ የመንግስት መስሪያ ቤት የውጭ ዜግነት ያላቸው ትውልደ ኢትዮጵያውያን መቀጠር እንደማይችሉ ሪፖርተር ያነጋገራቸው የሕግ ባለሙያዎች ያስረዳሉ። ይህ ጉዳይ መንግስት ትኩረት ሊሰጥበት የሚገባው ነው። ምክንያቱም ዜጎች ለየትኛው ፓስፖርት ነው ታማኝነታቸው የሚለውን ጥያቄ ያስነሳል ሲሉ አንድ የሕግ ባለሙያ ተናግረዋል። ትውልደ ኢትዮጵያውያኑ እንዲህ አይነት ቦታ ላይ መቀመጥ ካለባቸው የያዙትን የውጭ አገር ዜግነት መመለስ ይገባቸዋል ሲሉ እኚሁ የሕግ ባለሙያ ያስረዳሉ። ከዚህ ጉዳይ ጋር ተያይዞ ሪፖርተር ቃል አቀባይዋን ለማግኘት ተደጋጋሚ ሙከራ ቢያደርግም መልስ ከመስጠት ተቆጥበዋል። ሪፖርተር ለቃል አቀባይዋ በስልክ የጥሪና የጽሑፍ መልእክት እንዲሁም በትዊተር ገጻቸው መልእክት ቢልክም መልስ ማግኘት አልቻለም። በተጨማሪም የጠቅላይ ሚኒስትሩ ልዩ ጽሕፈት ቤት ኃላፊ ተደርገው የተሾሙትን አቶ ሽመልስ አብዲሳን ለማግኘት የተደረገው ሙከራ አልተሳካም ሲል ሪፖርተር ጋዜጣ ዘግቧል።